ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የቀንድ አፍሪካ ውጥረት ከረገበበት ዳግም እያገረሸ ይገኛል። አዛውንቱ መሪ ኢሳያስ አፈወርቂ ዳግም አዲስ ጦር ማስመረቃቸው የተገለጸ ሲሆን በተመሳሳይ የሶማሊያ ወታደሮችን እያሰለጠኑ እንደሚገኝ ተነግሯል። ከዚህ ውጪ አልሸባብን ማስታጠቃቸው በድብቅ እየቀጠለ ሲሆን ጉዳዩም ጠቅላይ ሚኒስትሩን ለመጣል ነው ተብሏል። በተመሳሳይ በአበባው የሚመራው ቡድን የሶማሌላንድን ኃይል ለማሰልጠን መቀበሉ እየተነገረ ይገኛል። በምስራቅ ኢትዮጵያ አቀባበል የተደረገለት ኃይሉም በቀጣይ ኢትዮጵያ ውስጥ እንደሚቆይ እየተነገረ የሚገኝ ሲሆን ጉዳዩም ኢትዮጵያና ኤርትራን ወደ ባሰ ጦርነት ውስጥ እንዳይከት ፍራቻን ቀስቅሷል። ዝርዝር ጉዳዩን እናስደምጣቸዋለን። ጠቅላይ ሚኒስትሩ ዳግም ወደ ክልሉ ያቀኑ መሆኑ እየተነገረ ይገኛል። ከሰሞኑ ብርቱ ጉዳይ ይዘው ወደ ክልሉ የሚያመሩት ጠቅላይ ሚኒስትሩ አልረግብ ያለውን የክልሉን ጦርነት በተመለከተም በክልሉ አዲስ ውሳኔን ይሰጣሉ ተብሎ እየተጠበቀ ይገኛል። መቆያቸውንም ከሰሞኑ ፋኖ ከፍተኛ ድልን ያስመዘገበበት የጎንደር ከተማ እንደሚሆን እየተጠበቀ ይገኛል። የጠቅላይ ሚኒስትሩን ክልሉ መግባት ተከትሎ እነ አረጋ ከበደ የመጨረሻ የፋኖ ውሳኔያቸውን ለማቅረብ መዘጋጀታቸው የተነገረ ሲሆን ጠቅላይ ሚኒስትሩ ጉዟቸውን በተመለከተ የያዘው አዲስ ሚስጥርም ይፋ ሆኗል። ይህንንም እናጋራቸዋለን። ከኡጋንዳ መቀሌ የገባቸው እንግዳ 4 ኪሎን አመሰችው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን መሆናቸው ተረጋገጠ ሲሆን በትግራይ ከፍተኛ ጀነራሎችም አቀባበል ተደርጎላቸዋል። ነገሩን ብልጽግና አልወደደውም። ዝርዝር መረጃውን ይዘናል። ስለ ዘመነ ካሴና እስክንድር ነጋ የሚወራው ምንድን ነው? በፋኖ ቤትስ ምን ድርጊት ተፈጥሯል? ልዩነቱስ ምንድን ነው? የሚለውን መረጃ በተመለከተ ዝርዝር ጉዳዮች እየወጡ ይገኛል። የፋኖን አንድነት በተመለከተም ብልጽግናን ያሳቀቀ መረጃ ወጥቷል። አንድነታቸውን እያጠናከሩ ነው። ፋኖ አንድ መሪ ሊኖረውም ግድ ነው። ይህንንም ውሳኔ ለመወሰን ከጫፍ ተገኝቷል ተብሏል። የፋኖ ሰሞንኛ ምክክርን በተመለከተ ሰበር መረጃን ይዘንላችኋል። ቤተክርስቲያኗ አሁንም በፈተናና በሰቆቃ ውስጥ እያለፈች እንደሚገኝ ተነግሯል። በመጨረሻም የገዳማዊ ምህላ መወሰኑ የተነገረ ሲሆን በመላው ሀገሪቱም ከሐምሌ 22 እስከ ሐምሌ 28 ድረስ የሚቆይ ጸሎት እንደታወጀ እየተነገረ ይገኛል። በተለይም ደግሞ ሲኖዶሱ እንደገለጸው መረጃ መውጣት መግባት እንደተሳነውና በአገር ቤት ያለው ጉዳይም ወደ ባሰ እልቂት እንዳያመራ ጸሎትና ከፈጣሪ ይቅርታን መለመን ለጊዜው መፍትሄ የሚሰጥ ጉዳይ መሆኑ ተወስኖ ለዚህም ሲኖዶሱ የመጨረሻ ውሳኔን መስጠቱ ተነግሯል። ከዚህ ውጪ በቤተ ክርስቲያኗ ላይ እየደረሰ የሚገኘው ግፍና በደል አሁንም ከምንጊዜም በላይ ምላሽን አጥቶ መቀጠሉም ተነግሯል። ቤተ ክርስቲያኗን የተመለከተ አዲስ መረጃ እጃችን ገብቷል። መረጃውን የምናስደምጣችሁ የሚሆነው እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ሰናይ እንዲሆን ተመኘን። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል። የቀንድ አፍሪካ ሀገራት ውጥረት ከረገበበት ዳግም ማገርሸቱ እየተነገረ ይገኛል። በዚህ ቀጠና ከዓመታት በፊት ሰላም ታውጆ በተለይም ደግሞ በኢትዮጵያና ኤርትራ መካከል የነበረው የዓመታት ቁርሾ ሙሉ ለሙሉ በይቅርታ ታልፎ ሁለቱ ሀገራት ዳግም በስምምነት የአንድነት ምዕራፍን መክፈታቸው የሚታወስ ነው። ነገር ግን እጅግ ባልተጠበቀ ሁኔታ በተለይም ጠቅላይ ሚኒስትሩ ከህወሓት ከፍተኛ አመራሮች ጋር በፕሪቶሪያ ያደረጉትን ስምምነት ተከትሎ ጠቅላይ ሚኒስትሩ ከፕሬዝዳንት ኢሳያስ አፈወርቂ ጋር የነበራቸው ወዳጅነትና ጠንካራ ግንኙነት ተቋርጦ ለጠላትነት ዳግም መፈላለግ መጀመራቸው የቀጠናውን ጉዳይ ወደ ባሰ ነውጥ የከተተው ጉዳይ መሆኑ ይታወሳል። ከሰሞኑ ኤርትራ ተደጋጋሚ የሆኑ ወታደሮችን አሰልጥና እያስመረቀች ይገኛል። በትናንትናው ዕለትም መሪው ኢሳያስ አፈወርቂ በተገኙበት አዲስ ጦር ማስመረቋ የተነገረ ሲሆን ከዚህ ውጭ ደግሞ እጅግ ለኢትዮጵያ መርዶ በሆነ ሁኔታ የሶማሌ ወታደሮችን እያሰለጠነች እንደሚገኝ፣ በተጨማሪ አልሸባብን ደግሞ በድብቅ የማስታጠቋ ጉዳይ ከምንጊዜም በላይ ተባብሶ መቀጠሉም ተነግሯል። በተለይም በቀጠናው የብልጽግና መንግስት መሪ የሆኑትን ጠቅላይ ሚኒስትር አብይ አህመድን ለመጣል አልሸባብ መድኃኒታቸው ነው በማለት የአልሸባብ ቡድንን ኢሳያስ አፈወርቂ ማስታጠቅ መቀጠላቸው የተነገረ ሲሆን ጉዳዩም በጠቅላይ ሚኒስትር አብይ አህመድ በአይነ ቁራኛ እንዲመለከቱ እንዳደረጋቸው ተነግሯል። በመልስ ምቱም የኢትዮጵያው ጀነራል አበባው በሚመሩት ቡድን የሶማሌው ላንድ ኃይል ስልጠና ለመውሰድ በምስራቅ ኢትዮጵያ ብቅ ማለቱ እየተነገረ ይገኛል። በበርካታ መኪኖች ተጭኖ ወደ ኢትዮጵያ ድንበር የገባው ይህ ኃይልም ከፍተኛ ስልጠናንና ቁሳዊ ድጋፎችን ከኢትዮጵያ መንግስት እንደሚያገኝ እየተነገረ ይገኛል።
ጉዳዩ ኢትዮጵያንና ኤርትራን ወደ ባሰ ግርግርና ፍጥጫ ውስጥ መክተቱ የተነገረ ሲሆን በዚህ አካባቢም አስፈሪ ጦርነት እንዳይፈጠር በርካታ ሀገራት ስጋታቸውን እያስቀመጡ ይገኛል። በሌላ መረጃችን ጠቅላይ ሚኒስትሩ ዳግም ወደ ክልሉ ሊያቀኑ መሆኑ እየተነገረ ይገኛል። በነገው ዕለት መዳረሻቸውን የአማራ ክልል የሚያደርጉት ጠቅላይ ሚኒስትር አብይ አህመድ ማረፊያቸው ጎንደር ከተማ እንደሚሆንም እየተጠበቀ ይገኛል። ከሰሞኑ በጎንደር ፋኖ ከፍተኛ ጀብድን በመፈጸም አሁንም በጎንደር ዙሪያ ከበባን በማድረግ ውጊያውን አጠናክሮ መቀጠሉ እየተነገረ ይገኛል። ጠቅላይ ሚኒስትሩ ከዚህ ቀደም ያደረጓቸው ጉዞዎች በክልሉ ምንም አይነት ለውጥን ማምጣት ካቃታቸው በኋላ ይህ ጉዟቸው ለሁለተኛ ጊዜ መሆኑም እየተነገረ ይገኛል። የጉዟቸውን ምዕራፍ የከፈቱት የጎርጎራን መጨረሻ ለመወሰንና ለምርቃቱ መሆኑ የተነገረ ሲሆን ነገር ግን አሁንም በክልሉ ትልቁ ቁም ነገር የፋኖ ተጋድሎ መሆኑም እየተነገረ ይገኛል። ከዚህ ውጪ እነ አረጋ ከበደም ሰሞንኛ የጎንደር ሽንፈትን በተመለከተ ለጠቅላይ ሚኒስትሩ የሚያቀርቡትን የመጨረሻ ፋኖ ውሳኔ ሰነድ ይዘው ጠቅላይ ሚኒስትሩን እየተጠባበቁ እንደሚገኝ የተረጋገጠ ሲሆን ጠቅላይ ሚኒስትሩም በፋኖ ተጋድሎ ላይ የመጨረሻ ውሳኔን በክልሉ ሊያሳልፉ ይችላል የሚል ግምትም ጉዳዩ ተሰጥቶታል። በሌላ ሰበር መረጃችን ከኡጋንዳ መቀሌ የገባቸው እንግዳ አራት ኪሎን አምሰዋለች። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን መሆናቸው የተረጋገጠ ሲሆን በትግራይ ከፍተኛ ጀነራሎችም ልዩ የሆነ አቀባበል እንደተደረገላቸው ተነግሯል። ቀደም ሲል መንግስት ከህወሓት ጋር በነበረው ጦርነት የህወሓት ኃይሎችን በመደገፍ ከፍተኛ ሚናን ስትጫወት የቆየችው የጠቅላይ ሚኒስትሩ ባለቤት አሁን በመቀሌ ከፍተኛ የሆነ ጉብኝትን ማድረግ መጀመሯም እየተነገረ ይገኛል። ጉዳዩ ከመንግስት ፍቃድ እንዳልተሰጠውና ከመንግስት እውቅናም ውጪ መሆኑ የተረጋገጠ ሲሆን ይህንንም ተከትሎ የአራት ኪሎ ከፍተኛ አመራሮች በትግራይ ክልል ጀነራሎች ላይ ቁጣን ማስነሳታቸው በስፋት እየተነገረ ይገኛል። ስለ ዘመነ ካሴና እስክንድር ነጋ የሚወራው ጉዳይ በተመለከተ ፋኖ በየግንባሩ በሚገኙ ከፍተኛ አመራሮቹ ምላሽን እየሰጠበት ይገኛል። በተለይም ደግሞ የፋኖ ውህደትን በተመለከተ የብልጽግና መንግስትን ያሳቀቀ መረጃም በመጨረሻው ሰዓት ወጥቷል። አንድነታችንን እያጠናከርን ነው፣ በመካከላችን ልዩነት የለም። በፈተናዎች መሃል አልፈን የፋኖን አንድ መሪ ለመምረጥ የምናደርገው ጥረትም በመልካም መንገድ ላይ የተጓዘ ይገኛል ብሏል። በትላንትናው ዕለት አራቱም አውራጃዎች ላይ የሚገኙ የፋኖ ከፍተኛ አመራሮች የተገኙበት ልዩ የሆነ የፋኖ ስብሰባ እንደተደረገና የመጨረሻ የፋኖ መሪንም ለመምረጥ የሚደረገው ጥረት በስኬት እየተጓዘ እንደሚገኝ ተነግሯል። ይህ ጉዳይም ለብልጽግና ከፍተኛ ሽንፈት መሆኑ የተነገረ ሲሆን የፋኖ ወደ አንድ ግንባር መምጣትም የፋኖ ኃይል ሌላ ጥንካሬ እንደሚያመጣለት በስፋት እየተገለጸ ይገኛል። ቤተክርስቲያኗን በተመለከተ አሁንም ፈተናዎች መቀጠላቸው እየተነገረ ይገኛል። በመጨረሻም ቤተክርስቲያኗ የገዳማዊ ምህላን መወሰኗ የተነገረ ሲሆን ጉዳዩም በሀገሪቱ ከሐምሌ 22 እስከ ሐምሌ 28 የሚቆይ የጸሎትና የሰላም ጥሪ ጊዜ መሆኑ እየተነገረ ይገኛል። በሀገር ቤት ያለው የእርስ በርስ ግጭት፣ የንጹሐን ሞት አሁንም መቀጠሉ ለዚህ ውሳኔ እንደገፋፋቸው የተነገረ ሲሆን ከዚህ ውጭ የቤተ ክርስቲያኗ እንዲሁም የቤተ ክርስቲያኗ አባቶች አሁንም መውጣት መግባት እንደተሳናቸው እየተነገረ ይገኛል። የኢትዮጵያን መፍትሄ ለአምላክ ለመተውና አምላክ ሀገሪቷን ሕዝቧንም እንዲምርና ወደ ሰላም እንዲበልሳት የሚያስችል የጸሎት ምህላም መታወጁ እየተነገረ ይገኛል። ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ አመሰገንን። ሰናይ ጊዜ ተመኘን።